ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንደምን አምሽታችኋል? አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። Like ና share እያደረጋችሁ እነዚህ አስተማማኝና ከምንጩ የመጡ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። ክቡራትና ክቡራን፣ በትላንትናው ዕለት የሀገር መከላከያ ሰራዊት በሰሜን ወሎ ዞን ራያ ቆቦ ወረዳ በመንጃሎ ቀበሌ ሲንቀሳቀስ በነበረው ጽንፈኛ ኃይል ላይ በወሰደው እርምጃ እጅግ አስተማማኝና ኢትዮጵያን የሚያኮሩ ድሎች መመዝገባቸው ይታወሳል። በዛሬው ዕለት እንቅስቃሴውን በዘመናዊ የመረጃ ስራ ሲከታተል የነበረው ጀግናዊ የሀገር መከላከያ ሰራዊት በወሰደው የተጠና ስልታዊ እርምጃ ይህ የተደነባበረ ቡድን በዛሬው ዕለት ከሰዓት በኋላ 10 ሰዓት ከ20 ላይ ሰባስቦ ለመምጣት ቢሞክርም ለወሬ ነጋሪ በቁጥጥር ስር ከዋሉ ጥቂት አባላቱ በስተቀር ሙሉ ኃይሉ በገባበት መስመር ሙሉ ለሙሉ መደምሰሱን ለሚዲያችን የደረሰው መረጃ ያረጋግጣል። በዚህም 3 ድሽቃና 502 የድሽቃ ጥይቶች፣ 2622 የብሬን ጥይት፣ ሞርታር በሌለበት ቢሆንም 3 የሞርታር ተተኳሽ ጥይቶችና አንድ በልዩ ፖለቲካዊ ሁነት ስሪቱ አሁን መገለጽ የማያስፈልገው የተባለ ልዩ መሳሪያ ከነጀማሪ ተኳሹ በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት በልዩ ሁኔታ ለአዲስ ምንጭ የላኩት መረጃ ያረጋግጣል። ወደ ሁለተኛው ሰበር መረጃ ስንሸጋገር ደግሞ ጃል ፊንፊኔና ጃል ሴና የተባሉት ላለፉት 5 ዓመታት በሸኔ ቡድን ውስጥ በአመራርነት የሚታወቁት የአሸባሪ ቡድን መካከለኛ አመራሮች እጅ መስጠታቸውን የሀገር መከላከያ ሰራዊት ያሰራጨው መረጃ ያመለክታል። ሙሉ መረጃውን ስናጋራችሁ በማዕከላዊ እዝ ስር የሚገኘው የአምባሰል ክፍለ ጦር በተሰማራበት የምዕራብ ወለጋ ዞን ባቦ ገንቤልና ኪልጦ ካራ በተባሉ ወረዳዎች እየወሰደ በሚገኘው የተጠናከረ ዘመቻ በርካታ የሽብር ቡድኑ ታጣቂዎች መደምሰስ ችለዋል። እንዲሁም ደግሞ በርካቶቹ ተማርከዋል። ሌሎቹ ደግሞ እጃቸውን በመስጠትና መረጃዎችን በማጋራት ከሀገር መከላከያ ሰራዊት ጎን ለመቆም ተገደዋል። ይህን መረጃ ያጋሩን የክፍለ ጦሩ አዛዥ ኮሎኔል መኮንን ቱንጃሬ ተጨማሪ መረጃዎችን ቀጥሎ ባለው መልኩ አጋርተዋል። የሽብር ቡድኑ ይላሉ እኒህ አመራር ተልእኮውን ተቀብሎ ለ3ና 4 ዓመታት የተለያዩ የዘረፋና የሽብር ተግባራትን ሲፈጽም የቆየ ቢሆንም ቀደም ሲል የተገለጹት ጃል ፊንፊኔ እንዲሁም ጃል ሴና እጅ እንዲሰጡ ማድረግ ተችሏል። እንዲሁም ዘመቻውን አጠናክሮ በመቀጠል የተወሰዱት እጅግ አስገራሚ የሆኑ ኦፕሬሽኖች ውጤታማ ሆነዋል። ሻምበል አትርሳው ይልማና ሻምበል ሲሳይ ኃይሉ በማህበረሰቡና በሰራዊቱ መካከል በተለያዩ ጊዜያት በተደረጉ ውይይቶች ተጨባጭ ለውጥ መምጣቱን ገልጸው አሁን ለተገኘው ድልም ማህበረሰቡ መረጃ በመስጠትና አስፈላጊ ድጋፎችን በማድረግ ያደረገው አስተዋጽኦ ሊመሰገን ይገባዋል ብለዋል። ክቡራና ክቡራት፣ እነዚህን መረጃዎች የሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ላይ በመግባት ሙሉ መረጃ ማግኘት እንደምትችሉ በዚህ አጋጣሚ መግለጽ እንፈልጋለን። ወደ ሶስተኛው ሰበር መረጃ ስንሻገር እንዲሁ የሀገር መከላከያ ሰራዊት የማህበራዊ ትስስር ገጽን ምንጭ አድርገናል። የጣምራ ክፍለ ጦር አንድ ሬጅመንት በምስራቅ ወለጋ ዞን በዋዩ ቱቃ ወረዳ ወለን በተባለ ልዩ ቦታ መሽጎ ለጥፋት ሲንቀሳቀስ የነበረውን የአሸባሪውን የሸኔ ኃይል መደምሰሱን የቡድኑ መሪ የነበሩት መቶ አለቃ አያና ውበቱ ገልጿል። በዚህ አካባቢ የነበረው አጠቃላይ team ወደ 80 የሚጠጋ ሲሆን ከዚህ ውስጥ 60% ያህሉ በወታደራዊ እርምጃ የተወሰደባቸው ሲሆን 20% እጅ መስጠቱን ለማወቅ ተችሏል። የተያዙ ወታደራዊ የመረጃ አገላለጽ መሳሪያዎችን በተመለከተ 3 ብሬን ከነተተኳሾቻቸው እንዲሁም AKM 16 ከነ ተተኳሾቻቸው ማለት ነው፣ አንድ ዲሽቃ እንዲሁም በርካታ ቦምቦች መማረካቸውን ክፍሉ ገልጾልናል። ክቡራና ክቡራት፣ ወደ ቀጣዩ መረጃ ስናልፍ ደግሞ በሆሮ ጉድሩ ወለጋ ዞን በአሸባሪው የኦነግ ሸኔ የሽብር ቡድን ላይ የማያዳግም እርምጃ ስለመወሰዱ የክፍለ ጦሩ አንድ ሬጅመንት የገለጸልን መረጃ ያመለክታል። በዚሁ ዞን በሆሮ ጉድሩ ወረዳ በሞቱማ ከንኬኛ ልዩ ቀበሌ ቦታው ዳውሮ በሚባል ቦታ ላይ ከግንደበረት ተነስቶ የፊንጫ ስኳር ፋብሪካን ለመዝረፍ የመጣውን የአሸባሪ ቡድን ሬጅመንቱ ቀድሞ በመዘጋጀት በወሰደው የተጠናከረ እርምጃ በርካታ የሽብር ቡድኑ አባላት ሲደመሰሱ የተወሰኑት ቁስለኛና ምርኮኛ ሆነዋል ይለናል የሀገር መከላከያ ሰራዊት የመረጃ ምንጭ የሆነው የማህበራዊ ትስስር ገጽ ማለት ነው። ክቡራና ክቡራት፣ በዚህ አጋጣሚ በፌስቡክ ላይ ገብታችሁ የሀገር መከላከያ ሰራዊት የፌስቡክን እየተወዳጃችሁ መረጃዎችን እንድትከታተሉ በአክብሮት እንገልጻለን። የሬጅመንቱ አዛዥ ምህረት አብ ገብረ ትንሳኤ እንደገለጹት አሁን ያገኘነው ድል ሰራዊቱ የተሰጠውን ግዳጅ በቁርጠኝነት በእልህ እና በወኔ ደከመኝ ሰለቸኝ ሳይል ሌሊት ተነስቶ በመጓዝ ጠላት ባደረበትና በተቀመጠበት በመድረስ በወሰደው ጀግንነት የተገኘ መሆኑ መታወቅ አለበት ብለዋል። ሻለቃ ምህረተአብ ገብረስላሴ ሰራዊቱ ተጨማሪ ድል ለማግኘት በከፍተኛ ወኔ እንዲሁም ቁርጠኝነት በቀጣናው ተሰማርቶ ይገኛል ብለዋል። በዚህም መሰረት ሬጅመንቱ በወሰደው እርምጃ በዚሁ ቀደም ሲል በተጠቀሰው ኃይል ላይ ማለትም የሽብር ቡድኑ ላይ በወሰደው እርምጃ እጅግ በርካታ የሆነ ሰብአዊና ማቴሪያላዊ ኪሳራ ያደረሰ ሲሆን በርካቶች ተደምስሰዋል። ማለትም ከአንድ ሻምበል ያላነሰ ማለት ነው። በርካቶች ተማርከዋል። 29 የተማረኩ ክላሾችን በተመለከተ 29 እንዲሁም የክላሽ ጥይት 2457፣ የክላሽ ካዝና 316 እንዲሁም ደግሞ በርካታ የሆኑ ኋላ ቀር መሳሪያዎች ናቸው። እነዚህን ኋላ ቀር ቆመ ጠብቀኝ መግለጽ አያስፈልግም። ክቡራትና ክቡራን፣ ወደ ቀጣዩ መረጃ ስንሸጋገር ደግሞ በመቄት ወረዳ ደብረ ዘቢጥ ቀበሌ ምስጢራዊ በሆነ ስልት በመኪና ተጭኖ ለሽብር ዓላማ ሊውል የታቀደ የነፍስ ወከፍና የቡድን መሳሪያ ኬላ ላይ በተደረገ ጥብቅ ፍተሻ ክፍለ ጦሩ በቁጥጥር ስር መዋሉን የክፍለ ጦሩ ዋና አዛዥ ኮሎኔል ደምወዝ መንግስቴ መግለጻቸውን የሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ገልጿል። በተደረገው ፍተሻ እንግዲህ 4 ብሬን እንዲሁም 3 ባለ ሰደፍ ክላሽ ከበርካታ ጥይቶችና ቦምቦች ጋር በቁጥጥር ስር መዋላቸውን ገልጸዋል ማለት ነው። የሀገር መከላከያ ሰራዊት እንግዲህ ነገሮችን እንዳለ እንደወረደ እውነተኛው መረጃ ነው የሚያቀርበው። እኛም መረጃዎቹን በሙያዊ ግምገማ መዝነን ነው የምናቀርባቸው። ክቡራና ክቡራት፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ከመውጣታችሁ በፊት like ና share በማድረግ እነዚህ የተጣሩ እውነተኛ መረጃዎችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። ነገ በሌሎች መረጃዎች አብረን እንመለሳለን። እንደምን ጊዜውም መልእክታችን ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን የሚል ነው። ሰላም ይሁን።